ጥምቀት ያድናል ወይስ አያድንም? ይህንን ትላንትና በመንገድ ላይ የጠየቀኝ የአንድ ሰውዬ ጥያቄ ነው። አንድ ሰው ግን ብቻ አይደለም። ብዙዎቻችን በክርስትና እምነት ውስጥ ያለን ሰዎች ስለ ጥምቀት ጥርት ያለ መረጃ የለን፣ ወይም ስለ ጥምቀት የምናውቀው በዘልማድ የሚደረገውን ስርዓት አባቶቻችን ሲዋረስ ያመጡትን ድርጊት እንጂ መጽሐፍ ቅዱስ ስለ ጥምቀት ምን ይላል የሚለውን ጥርት ያለ መረጃ አላገኘም። ዛሬ የምንማማረው ስለ ጥምቀት ነው። በመሰረቱ ጥምቀት የሚለው ቃል በመጽሐፍ ቅዱሳችን ላይ ባፕቲዞ የሚል የግሪክ ትርጓሜ ያለው ቃል። ባፕቲዞ ማለት ወይም መጠመቅ ማለት ትክክለኛ የትርጉሙ ፍቺ መስጠም፣ መጥለቅ፣ በአንድ ነገር ውስጥ መጥፋት ማለት ነው። ይህ ታዲያ ዝም ብሎ የተሰጠ ስርዓት አይደለም። አንድ ሰው በሚጠመቅበት ጊዜ በውሃ ውስጥ እንዲሰጥም ተደርጎ መልሶ እንዲወጣ የሚደረገው ቃል ኪዳናዊ የሆነ ስርዓት፣ ትርጉም ያለው ሚስጥራዊ የሆነ መጽሐፍ ቅዱሳዊ ስርዓት ስለሆነ ነው። ይህ ስርዓት ታዲያ በቤተ ክርስቲያን ውስጥ ከሚደረጉ ጥቂት ምልክትን የያዙ symbolized ወይም ደግሞ ሚስጥራትን የያዙ ስርዓቶች መካከል አንዱ ነው። ልክ እንደ መገረዝና የጌታ እራት መገለጫው አንድ ነው። ይህ በውሃ ውስጥ የመስጠምና የመውጣት ድርጊት የሚገልጸው በክርስቶስ ኢየሱስ ባለን እምነት አማካኝነት ክርስቶስ ሞቶ እንደተቀበረ እንደገና ደግሞ ከሙታንም በሶስተኛው ቀን እንደተነሳ ከሞቱና ከትንሣኤው ጋር መተባበራችንን የሚያሳይ ድርጊታዊ ስርዓት ነው። ከዛ ባለፈ ግን ለኃጢአት ሞተን ለጽድቅ ከክርስቶስ ጋር እንደተነሳንም የምናረጋግጥበት ስርዓት ነው። በመጽሐፍ ቅዱሳችን በሮሜ ምዕራፍ 6 ቁጥር 3 ላይ እንደዚህ ይላል፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ይህን ስርዓት የሚያሳይ ምሳሌያዊ ትንቢታዊ የነበረ ድርጊት በብሉይ ኪዳን ጊዜም ነበር። በኖህ ዘመን ትዝ ይላችኋል። ኃጢአተኞችን ሁሉ ያጠፋው የጥፋት ውሃ በመጣ ጊዜ ኃጢአተኞች ሁሉ በምድር ላይ እግዚአብሔርን የበደሉ ሁሉ በውሃ ውስጥ ሰምጠው ሲሞቱና ሲጠፉ፣ ጻድቅ የነበረው ኖህ ግን በእግዚአብሔር ምሕረትና ትእዛዛቱን በመስማት አማካኝነት በእንጨት መርከብ ሰርቶ ከዛ ከጥፋት ውሃ በላይ ሲንሳፈፍ አይተናል። ታዲያ በአዲስ ኪዳንም ይህ ምሳሌ ሆኖልን ኃጢአተኞች ሁሉ በሞት ሊቀጡና ሊጠፉ እንደሚገባቸው ማሳያ ይሆን ዘንድ እኔና እናንተ በኃጢአታችን ምክንያት እንደ ሞትን ማሳያ በውሃ ውስጥ እንሰጥማለን። ነገር ግን ከውሃው እንድንወጣ ምክንያት የሆነን ደግሞ ምሳሌ ክርስቶስ ኢየሱስን በእንጨት መስቀል ላይ እንደተሰቀለው ኖህም በዛ ጊዜ በዘመኑ በእንጨት ውስጥ ሆኖ ከጥፋት ውሃ እንዳመለጠው እኔና እናንተም በተሰቀለልን በኢየሱስ ክርስቶስ አማካኝነት ከዛ ውሃ ውስጥ መነሳት ሆኖልናል። በመጽሐፍ ቅዱሳችን በአንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እንደዚህ ይላል፣ ጥቂቶች ማለት 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ጥምቀት የምንድንበት ምሳሌያዊ ድርጊት ነው። ልክ በኖህ ዘመን ጊዜ የጥፋት ውሃ ኃጢአተኞችን አጥፍቶ እግዚአብሔርን በእምነት የታዘዘው ኖህ እንደዳነው ሁሉ አሁንም እግዚአብሔርን በመታዘዝ የምናሳየው ድርጊት ምሳሌያዊ ስርዓት ጥምቀት ይባላል። ከዛ ባለፈ ደግሞ የሙሴ ታሪክ ትዝ ይላችኋል። ሙሴ እስራኤልን ከግብፅ ምድር ባወጣቸው ጊዜ በዮርዳኖስ ወንዝ ተከፍሎ ልክ እንደ ግድግዳ ቆሞ በመሃል ውስጥ ሲያልፉ፣ ይሄም አንዱ የጥምቀት ምሳሌ ነው። ውሃው የማይባላና የማያጠፋ ሆኖ ሳይሆን በእግዚአብሔር ትእዛዝ አማካኝነት የተመረጡት የእግዚአብሔር ሕዝቦች በዛ ውሃ ውስጥ አልፈው ወደ ውጪ እንደወጡት ሁሉ ሌሎቹ ግን ግብፃውያን እናልፋለን ባሉበት ጊዜ ከእግዚአብሔር ኪዳን ስርዓት ውጪ የሆነ ሕዝብ ስለሆኑ በሚያሰጥመው ውሃ እንደሰጠሙ እኔና እናንተም ልክ እንደ ሕዝበ እስራኤል በውሃ ውስጥ ገብተን መውጣታችንን የምናሳይበት ምሳሌ ነው። ይሄም የተመረጡ የእግዚአብሔር ሕዝቦች የሚያደርገን ልዩ ምሳሌያዊ ምልክት ነው። በዋናነት ጥምቀት የሚናገረው አሮጌው ኃጢአተኛው ማንነታችን ሞቶ አዲሱ በክርስቶስ ኢየሱስ አዲስ ፍጥረት የሆነው ማንነታችን ተነስቷል ማለት ነው። ይህ ሁሉ ግን በማመንና እግዚአብሔርን በመታዘዝ የሚደረግ ስርዓት ነው። ይህንን ስርዓት ልክ በጋብቻ ላይ ቀለበት የማድረግን ስነ ስርዓት አድርጋችሁ ልታዩት ትችላላችሁ። ሁለቱ ጥንዶች ቃል ኪዳን የሚያደርጉት በልባቸው ቢሆንም እንኳን ያንን ግን የሚያሳይ ምልክት በጣታቸው ላይ ቀለበትን በማሰር እንደሚያደርጉ ሁሉ ጥምቀትም ከእግዚአብሔር ጋር የገባነውን ኪዳን ማሳያ ሆኖ በድርጊት የሚሰራ ታላቅ የቤተ ክርስቲያን ስርዓት ነው። ቀጥሎ ግን ልንጠይቀው የሚገባ ጥያቄ አለ። አንድ ሰው መቼ ነው መጠመቅ ያለበት? ምን ሲሆን ነው የሚጠመቀው የሚለው ነው። ብዙዎች ጥምቀትን በ40ኛ ቀናቸው ወይም ገና ሕፃናት እያሉ መጠመቃቸውን ለድነታቸው እንደ ማረጋገጫ አድርገው ይወስዱታል። የእውነት ግን ጥምቀት በሕፃንነታችን ወይም በ40 ቀን መጠመቃችን መጽሐፍ ቅዱሳዊ ስርዓት ነውን? አሁን እንመለከተዋለን።
ፖርኖግራፊ ምን ያክል አደገኛ ነገር እንደሆነ ያውቃሉ?
በሀገራችን ውስጥ ከ180 የሚሆኑ ወጣቶች በዚህ ሱስ ውስጥ ተጠቂዎች ናቸው ወይም ደግሞ በሕይወታቸው በዚህ ሱስ ተጠቅተው ያውቃሉ።
በዓለማችን ላይ በየጊዜው download ከሚደረጉ ነገሮች መካከል 35% የሚሆነው ፖርኖግራፊ ነው።
ወጣቶች፣ ህፃናት፣ የተማረ፣ ያልተማረ፣ ወንድ፣ ሴት ማንንም አይመርጥም።
በተለይ ደግሞ ወጣቶች ለዚህ አደገኛ ሱስ በጣም ተጋላጭ ናቸው።
ጉዳዩ በጣም አደገኛ ደረጃ ላይ ደርሷል። አፋጣኝ መፍትሄ ያስፈልገዋል።
ይህን ሱስ ለመለማመድ በጣም ቀላል ነው። በእጃችን ላይ ያሉ ስልኮችን ብቻ መጠቀም በቂ ነው።
የፖርኖግራፊ ሱስ ሌላው አደገኝነቱ በድብቅ የምንለማመደው ስለሆነ ነው። ማለትም በዚህ ሱስ ውስጥ ያሉ ሰዎች በግልጽ ወጥተው እርዳታን አይጠይቁም። ያ ደግሞ ማለት ውስጥ ውስጡን ስር የሚሰድ ይሆናል።
በዚህ ምክንያት ብዙ ትውልዶችን እያጣን ነው።
ሁሉም በዚህ አደጋ ውስጥ ሊወድቁ ይችላሉ።
ምን ይሻላል?
ምን ይሻላል?
ፖርኖግራፊ ከዚህ ሱስ መላቀቅ የምንችልበትን መርህ የያዘ ድንቅ መጽሐፍ።
ይህቺ ድንቅ መጽሐፍ ለዚህ ሁሉ መፍትሄ ይዛ መጥታለች።
አሁኑኑ ገዝተው ያንብቡ፣ ለሌሎችም ስጦታ ስጡ።
ሁላችሁም ገዝታችሁ አንብቡት።
ይህ መጽሐፍ በጅምላም ሆነ በግል እንዲደርሳችሁ የምትፈልጉ በስልክ ቁጥራችን 097 75 27 29 እንዲሁም 0993 00 22 36፣ 0993 00 22 37 ላይ ደውላችሁ ማዘዝ ትችላላችሁ።
ከዘመናት በፊት ማለትም በ3ኛው መቶ ክፍለ ዘመን የነበሩ አባቶች ይህንን ስርዓት ያመጡ እነሱ ናቸው። በ40 ቀን መጠመቅ ወይም አንድ ሕፃን ልጅ እንዲጠመቅ የሚደረግበትን ስርዓት። ይሄ ስርዓት የመጣበት ዋናው ምክንያት ደግሞ አንድ ሰው በውሃ ሲታጠብና በውሃ ሲጠመቅ ሲረጭ ከኃጢአቱ ሁሉ ይነጻል የሚል አስተሳሰብ ስለነበራቸው ነው። ይሄም ድነትን ለማግኘት ካላቸው ፍላጎትና ጉጉት ዋስትና የተነሳ የመጣ የልብ ፍላጎታዊ ስርዓት እንደሆነ፣ ቤተሰቦችም ልጆቻቸው ገና ሳያድጉ በፊት የድነትን ዋስትና አግኝተው እንዲያድጉ ከመፈለግ የመነጨ ነው። ነገር ግን መጽሐፍ ቅዱሳዊ መሰረት የለውም። መጠመቅ ወይም በውሃ መታጠብ ከኃጢአት ያነጻል የሚለው አስተሳሰብ ሕፃናትን ወደ ማጥመቅ እንድንራመድ አድርጎናል። ይሄ ብቻ አይደለም። ሕፃናቶችን ደግሞ በውሃ ውስጥ አስጥሞ ማውጣት ስለማይቻል እነዚህን ሕፃናቶች በጥምቀቱ ምሳሌ እንዲሳተፉ ለማድረግ ሲባል በጭንቅላታቸው ላይ ውሃን የመርጨት ስርዓት ወይም ደግሞ አጠብ አጠብ የማድረግ ስርዓት ተጀመረ። ታዲያ እውነት የሚመስል ነገር ግን በመጽሐፍ ቅዱስ ላይ መሰረት የሌለው የጥምቀትን ስርዓት ዘመናት በመጡ ቁጥር እየተወራረስነው መተን አንድ ሰው ገና ብላቴና እያለ፣ እንጭጭ ሕፃን ልጅ እያለ፣ ምንም በማያውቅበት በ40 ቀኑ ስለተጠመቀ የመዳንን ምልክት ወርሷል የሚል ማስረጃ ውስጥ ገባል። አሁንም አስታውሱ፣ ምንም አይነት መጽሐፍ ቅዱሳዊ መሰረት የለውም። ሰው የመሰለውና ትክክለኛ የመሰለውን በሚያደርግበት ጊዜ በዘመናት እየተወራረሰ መጥቶ ስርዓት ከሆነ ትክክል ነው ወደሚባል ነገር ሊወስድን ይችላል። አንድ ነገር ተደጋግሞ ዓመታት ስለተደረገ ትክክል ነው ማለት አይደለም። እውነትና ትክክል በእግዚአብሔር ቃል ላይ የተጻፈልን ብቻ ነው። አንድ ሕፃን ልጅ እውነቱን ያልተረዳ፣ ስነ ስርዓቱን ያላወቀ፣ ከኃጢአት መንጻት ምን ማለት እንደሆነ ያልገባው ሕፃን ልጅ ብታጠምቁት ለመዳን ዋስትና አለው ማለት አይደለም። እንዳትረሱ፣ መጽሐፍ ቅዱሱ የሚለው ያመነ የተጠመቀ ይድናል ነው የሚለው። አንድ ሕፃን ልጅ እንዴት ሊያምን ይችላል? ስለ እግዚአብሔርስ ምንነት፣ ስለ ንስሐ፣ ስለ ኃጢአትስ ምን የሚያውቀው ነገር አለ? ትዝ ይላችኋል፣ በመጽሐፍ ቅዱስ ላይ የንስሐን ጥምቀት እያጠመቀ ከምድረ በዳ የመጣው መጥመቁ ዮሐንስ ሲያደርግ የነበረው እያንዳንዱን ሕዝብ ኃጢአተኛ መሆኑን አውቆ ልቡን ትሑት አድርጎ ወደ እግዚአብሔር በንስሐ ልብ እንዲመጣ ጥሪ እያቀረበ ነበር። ጥምቀት በበጎ ፈቃደኝነት በፈቃዳችሁ ኃጢአተኛ እንደሆንን አምነን ከእግዚአብሔር ዘንድ በጎ ሕሊናን የምንለምንበት ስርዓት ነው። አንድ ሕፃን ልጅ እንዴት ነው በጎ ሕሊናን ለመለመን የሚችለው? አውቆ አምኖ ፈቅዶ ኃጢአተኛ እንደሆነ አምኖ ወደ እግዚአብሔር ግን መጥቶ ያንን ያመነውን በድርጊት የሚያሳይበት ስርዓት ነው። መጥምቁ ዮሐንስ ያጠመቃቸውን ሰዎች ተመልከቱ። ፈሪሳውያን፣ ቀረጥ ሰብሳቢዎች፣ ወታደሮች ራሱ ጌታ ኢየሱስ እንኳን 30 ዓመት ሲሞላው ነው ጽድቅን ሁሉ ልንፈጽም ይገባል ብሎ ወደ ጥምቀቱ ስፍራ የመጣው። ያ ግን ኢየሱስ ኃጢአተኛ ነው መጠመቅ አለበት የሚለውን የሚያሳይ ሳይሆን ይልቁንስ ኃጢአተኞችን ወክሎ ወደ ምድር እኔና እናንተን ወክሎ ስለመጣ ነው። ከዚህ ሁሉ ግን ግልጽ ያለ መረጃ የሚነግረን በመጽሐፍ ቅዱስ ላይ መቼ ልጠመቅ የሚለውን በሐዋርያት ሥራ ምዕራፍ 8 ላይ ነው። ሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ የተባለው ድንቅ የሆነ አገልጋይ በመንፈስ ምሪት ተረድቶ የኢትዮጵያዊ ጃንደረባው ጋር ወንጌልን ሊሰብክ ይሄዳል። ታዲያ እውነት የሆነውን ክርስቶስ ኢየሱስን ከመጽሐፍት እየመረመረ ካስረዳው በኋላ ይሄ ጃንደረባው አንድ ጥያቄ ጠየቀው። አሁን እኔ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ጠየቀ። ሐዋርያት ሥራ ምዕራፍ 8 ቁጥር 36። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀው። ለመጠመቅ የሚከለክለን አንድ ነገር እንዳለ በዚያው ፊልጶስ እየነገረን ነው። ሰው በፍጹም ልቡ ካላመነ በስተቀር የሚያደርገው የጥምቀት ስርዓት ለሱ ምንም ፋይዳ የለውም። ነገር ግን ከመጠመቃችን በፊት የሚጠበቅብን በፍጹም ልባችን ማመን፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ስለ እኔና ስለ እናንተም ስለ ኃጢአታችን በመስቀል ላይ መስዋዕት እንደከፈለ ማመን፣ ከዛ ቀን ጀምሮ እንዳንጠመቅ የሚከለክለን ነገር የለም። ታዲያ አንድ የመጨረሻ ልንመልሰው የሚገባ ጥያቄ አለ። ጥምቀት ያድናል ወይስ አያድንም? በመጽሐፍ ቅዱስ ለመዳን አንድ ብቸኛ መንገድ እንዳለ ነው መጽሐፍ ቅዱስ የሚናገረው። እርሱም ሰው በልቡ አምኖ በአፉ መስክሮ እንደሚድን መጽሐፍ ቅዱስ ይነግራል። ስለዚህ በዚህኛው መንገድ በዛኛው መንገድ እንድናለን የሚባል ሌላ መንገድ የለም። አንድ መንገድ ብቻ ነው ያለው፣ በልጁ በኢየሱስ ክርስቶስ በማመን ብቻ። ይህንንም በመጽሐፍ ቅዱስ ላይ ራሱ ጌታ ኢየሱስ ሲያረጋግጥልን ይታያል። በሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ አንዲት አመንዝራ ሴት በኢየሱስ እግር ስር መጥታ እግሩን በፀጉሯ እያበሰች በእንባዋ እያራሰች ካጠበች በኋላ በመጨረሻ ጌታ ኢየሱስ ክርስቶስ እንዲህ አላት፣ አንቺ ሴት ኃጢአትሽ ተሰርዮልሻል አላት። እሱ ብቻ አይደለም፣ ከጌታችን ከኢየሱስ ክርስቶስ ግራና ቀኝ ከተሰቀሉ ሰዎች መካከል ትዝ ይሏችኋል። አንደኛው ኢየሱስ ክርስቶስን አምኖ ጌታ እንደሆነ በአፉ መስክሮ በሰማይ በሄድክ ጊዜ በአባት መንግስት በሄድክ ጊዜ አስበኝ ብሎ ከለመነ በኋላ ጌታ ኢየሱስ ክርስቶስ የመለሰለት ዛሬ ማታ ከኔ ጋር በመንግስቴ ትሆናለህ የሚል ነበር። ይሄ ሰው ታዲያ ወርዶ ጥምቀት ተጠምቆ ሌሎቹን ስርዓት አድርጎ ድነትን ተምሮ የሚያሳልፍበት ምንም አይነት ጊዜ አልነበረው። ነገር ግን ይሄ ሰው ድኗል ወይስ አልዳነም? እንደ እውነቱ ከሆነ ለመዳን በኢየሱስ ክርስቶስ ማመን ብቻ በቂ ነው። ነገር ግን ይሄ የጥምቀትን ስርዓት እናናንቃለን፣ እንጥለዋለን ማለት አይደለም። ጥምቀት በጣም የተከበረ ስርዓት ነው። እግዚአብሔር በመጽሐፍ ቅዱስ ላይ በራሱ በኢየሱስ ክርስቶስ አማካኝነት እንድንጠመቅ ስላዘዘን ብቻ እናደርገዋለን። ራሱ ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ስለዚህ የማጥመቅን ስርዓት ራሱ የሰጠን ጌታ ኢየሱስ ክርስቶስ እስከሆነ ድረስ ይህ ሊደረግ ግድ ነው። ነገር ግን መቼ እንጠመቅ፣ እንዴት እንጠመቅ፣ ከዚህ ቪዲዮ ሙሉ ትምህርቱን ከመጽሐፍ ቅዱስ እንዳገኛችሁት አምናለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ሌላ እንድንማማር የምትፈልጉት ጥያቄ ካለ በ comment ኡ box ውስጥ አስቀምጡ። ይህንን ድንቅ የሆነ ስለ ጥምቀት የሆነ ትምህርት ደግሞ ለብዙዎች ለሌሎችም በማስተላለፍ በማጋራት አብራችሁን ይህን አገልግሎት አገልግሉ። መልካም ቀን።